ጤና ይስጥልን፣ እንደምን ዋላችሁ ተመልካቾቻችን። በአሚኮ 30 ዓመት ጉዞ ላይ የራሳቸውን አሻራ አሳርፈው በተለያዩ ተቋማት የአሚኮን ስም ከሚያስጠሩ ከብዙዎቹ ጥቂቶቹን እንግዶች አድርገን ጋብዘናልና እነዚህን እንግዶች በአክብሮት ተቀብለን ጭውውታችንን እንቀጥላለን።
የኢትዮ ቴሌኮም የቀጥታ ባለቤትነት ዕድል የካቲት 7 ያበቃል። የካቲት 7 ደርሷል። እርሶስ ምን አስበዋል? ባለፉት 130 ዓመታት ኢትዮጵያዊ ምልክት ሆኖ ዓለም የደረሰበትን አዳዲስ ቴክኖሎጂ ተክኖ በቴሌብር አገልግሎቱ የዲጂታል ፋይናንስ አገልግሎቶችን በማዘመን ዲጂታል ኢትዮጵያን እውን በማድረግ ላይ የሚገኘው ኢትዮጵያዊ ተቋም መላ ኢትዮጵያንን አሳታፊ የ10% አክሲዮን ሽያጭ ማካሄዱን ቀጥለዋል። 100 ሚሊዮን አክሲዮኖች ለሽያጭ የቀረቡ ሲሆን እያንዳንዳቸው 300 ብር ዋጋ ያላቸው አክሲዮኖች ከመነሻ 33 አክሲዮኖች እስከ 3333 አክሲዮኖች ለሽያጭ ቀርበዋል። የትም ሳይደክሙ ሳይጉላሉ የቴሌን አክሲዮን በቴሌብር Super App መግዛት ይችላሉ። ወደ ቴሌብር ሂሳቦ ከሌላ ባንክ ሂሳቦ በኢትዮ ቴሌኮም አገልግሎት ማዕከላት ወይም በቴሌብር ወኪሎች ገንዘብ ገቢ በማድረግ በ48 ሰዓት ውስጥ ክፍያውን መፈጸም ይቻላል። ሽያጩ እስከ የካቲት 7 2017 ድረስ ይቆያል። የሀገር ኩራት፣ የሕዝብ ሀብት፣ ኢትዮጵያዊ ተቋም ኢትዮ ቴሌኮም።
እንኳን ደህና መጣችሁ እንግዶቼ። እንግዶቼ ራሳቸውን አስተዋውቀው ዛሬ ባሉበት የስራ መስክስ ደግሞ ምን እያደረጉ ነው የሚለውን ነገር እናስተዋውቅና ወደ ጭውውታችን እንቀጥላለን።
በአሚኮ ተቋም ላይ የመጀመሪያ የሬዲዮ ቴክኒሻን ነበርኩኝ። Complex የሆኑ ስቱዲዮች እስከሚገነባበት ሰዓት ድረስ almost ከ20 ዓመት ድረስ አገለግያለሁ። አሁን የምሰራው የቀድሞ ዋልታ የሚባል አሁን ደግሞ ፋና ነው የሚባለው ቡድን መሪ ሆኜ ለማገልገል ራሴን እያዘጋጀው ነው።
አብርሃም ካሳ ይባላለሁ። የአማራ ብዙኃን መገናኛ ተቋም ውስጥ almost ወደ 2 ዓመት ተኩል አካባቢ ሰርቻለሁ። አሁን የምሰራው የኢትዮጵያ ምግብና መድኃኒት ባለስልጣን senior technical የ communication advisor ሆኜ ነው የምሰራው።
ኤፍኤም ባህር ዳር 96.9።
አሚኮ ላይ ለ10 ዓመት ሰርቻለሁ። አሁን ደግሞ በኢትዮጵያ መገናኛ ብዙኃን ባለስልጣን ኮሚኒኬሽን ቡድን መሪ ሆኜ እያገለገልኩ እገኛለሁ።
እንኳን ለዚህ ቀን አደረሳችሁ። ሀብታሙ ደባሱ እባላለሁ። ቀደም ሲል አብርሃምን ድምጽ እየሰማን ነበረ ያደግነው።
ያው የኤፍኤም ID እሱ ነበር የሚሰራው።
ኤፍኤም ባህር ዳር 96.9።
ወደ 3 ዓመት ተኩል አካባቢ ነው የቆየሁት። አሁን ላይ የምሰራው ውጭ ጉዳይ ሚኒስቴር ከሚዲያና ኮሚኒኬሽን ጋር የተያያዘ ስራ ነው የምሰራው።
በጣም ደስ ይላል። እንግዲህ አሚኮ ለጥሩ ነገር የደረሱ ባለሙያዎችን ያፈራ መሆኑን የሚያመላክት ነው። እንግዲህ ከእያንዳንዳችሁ የተረዳ ነውና የአማራ ሚዲያ ኮርፖሬሽን 30ኛ ዓመት በዓሉን እንዳልኳችሁ በተለያዩ ዝግጅቶች በተለያዩ ሁነቶች እያከበረ ነው የሚገኘው። በቅርቡ ደግሞ አዲስ አበባ ላይ ያስገነባውን አዲሱን HD ስቱዲዮ ያስመርቃል። ዛሬ ለመድረሱ የድሮ ባለውለታዎች ምን ይላሉ ስለ አሚኮ? ስለዚህ ብዙ እናወራለን፣ ብዙ እንጫወታለን። አሚኮ ቤታችን ብላችሁ ለመጣችሁ እንግዶቻችን የተዘጋጀ የኬክ ቆረሳ ስነ ስርዓት እናካሂዳለን። ሁላችንም አንድ ላይ ብንቆርሰው ደስ ይለናል።
ወደ ኮከብ 822 መሰላል ወይም 822 ላይ በመደወል ከወራዊ 7 ብር በተጨማሪ አማራጮች በ15 ቀን 4 ብርና በሳምንት 3 ብር ጥሪውን ያድምቁ። ኢትዮ ቴሌኮም።
Hello፣ መልሼ ልደውል።
አሚኮ በሀገራችን ከሚገኙ ሚዲያዎች ተወዳዳሪ ቀዳሚ ለመሆን ራሱን እያተጋ የሚገኝ ተቋም ነውና ያኔ ምን ነበረ?
ያው የክልሉ መንግስት ሬዲዮ ጣቢያ ከመገንባት አንጻር የስቱዲዮ installation ኑን የሰሩት ሙያተኞች ቀጥታ ከስዊድን ነው የመጡት።
እኛም ደግሞ technical ሰዎች ብንሆንም ምንም know-how የሌለን ሰዎች ነበርን። Installation ኑ ከተሰራ በኋላ ግን አጫጭር ስልጠናዎች ይሰጡን ነበር እየተመላለሱ። 30 ደቂቃ ሙከራ ስርጭቱ ባህር ዳርም የተወሰነ አካባቢ ነበረ፣ ሙሉ በሙሉ የማይሰማበት ሁኔታ ነበረ።
ዳርና አካባቢዋ።
በዛ መልኩ ነበረ ሬዲዮ ጣቢያው የተከፈተው።
በነገራችን ላይ የአማራ ሚዲያ ኮርፖሬሽን የበኩር ልጁ በኩር ነች። በቴሌቪዥን የአየር ሰዓት ኪራይ ነበረው። እሱን እየተጠቀመ ሬዲዮ ደግሞ እንዳልሽው በውስን አካባቢዎች እንዲደመጥ ሆኖ የተጀመረ ነበርና ያኔ ከነበሩ ችግሮች አንጻር እንዴት ነበር ተሳስቦ ተናቦ የመስራቱ ነገርስ እንዴት ነበረ?
ሁሉም ለሚዲያው አዲስ ስለነበረ ሰዎች ሁሉ በራሳቸው መሰጠት በፍላጎት ነበር ሰው ሁሉ የሚያገለግለው።
እውነት አብርሃም?
እውነት ለመናገር formal training አልነበረም። አጠገብሽ ያሉት ሰዎች ግን አንቺን ለመርዳት በተለይ ከጽሁፍ አንጻር edit ለማድረግ ከአነባበብ አንጻር ስለሆነ ይሄ briefing ኡ በጣም ነበር በቃ ሰውን ለማስተካከል ይረዳን ነበር እና እዛ ላይ የሚሰጠው comment ይገርምሃል። ሌላው በጣም የሚደንቀኝ ጥሩ ፕሮግራም ሰርተሽ በቃ አሪፍ ነው ዛሬ ምናምን ተብሎ ከውጭ ተደውሎ እኛ ጋር ደግሞ ጥሩ ላይባል ይችላል። ምክንያቱም የሚታየው ከተለያየ angle ይታያል። ፕሮግራሙን ባለሙያዎች ስለሚተቹት almost እኮ ከዩኒቨርሲቲም በላይ ነው ብዬ አስባለሁ። ምክንያቱም በተግባር የተማርንበት አንድ ክፍል አለች። ያቺ ክፍል still
አትረሳም።
በጣም አንዳንዴ እኮ በጣም ይጠብና ደጅ ሁሉ እንደዚህ አንገታችንን አስግገን የምንቆምበት ሁኔታ አለና አይረሳኝም።
እውነት ነው፣ እውነት ነው።
ግን በጣም የሚገርመው ብዙ የሰላ ትችቶች ተሰንዝሮብህ ተሰጥቶ አታኮርፍም። በንጋታው ተስተካክለህ ትመጣለህ። ከዛ ደግሞ ጥሩ ስሰራ ጥሩ ትባላለህ። እና እኔ በጣም ያን ሳያስበው በጣም ደስ ይለኛል።
እነ ጥላና ሀብቴ ትዝታችሁ ምንድን ነው አሚኮ ላይ?
አሚኮ ትምህርት ቤት ነው። Briefing ላይ እንደዚህ ማድረግ አለባችሁ፣ እንደዚህ ነው ምናምን እንባላለን። በፍላጎት ነው የምንሰራው፣ ምንም ጥያቄ የለውም። ይሄ አብርሽ ቅድም እንዳለው እንትን ነበረ፣ ወንበር የለም፣ ጠረጴዛም የለም እና ተቀምጦ የሚገኝ ሰው የለም። አሚኮ ላይ የያዝነው ልምድ ምን አድርጎናል? በሁሉም ነገር ወጣ ብለሽ ነው የምትታየው። ጥሩ እንትን ላይ ነው፣ performance ላይ ነው የምትገኙና ይሄን ነገር ያስተማረን አሚኮ ነው። ሁሌም እንድናፍቀው የሚያደርገን almost የባልደረባ አይነት አይደለም፣ ቤተሰብ ነው።
የቤተሰባዊ
በቃ አሁንም የትም ቦታ ስንገናኝ የዛ አይነት ነገር ነው ያለንና ደስ የሚል ትዝታ ነው ያለን። Freelancer ሆነን 2 ዓመት ምናምን ካገለገልን በኋላ በየ3 ወሩ ነበር የሚታደሰው። ለ2 ዓመት ታይተን ነው ቋሚነት የተሰጠን። በጣም ትልቅ ትምህርት ቤት ነበረ። ደስ የሚል ትዝታ ነው ያለን።
ትዝ የሚለኝ ምንድን ነው፣ ገና እንደገባን እኔ የቴሌቪዥን ጋዜጠኛ ነው የነበርኩት። Mostly የዜና ክፍል ነው እና ምንድነው ትዝ የሚለኝ ገና እንደገባን በፊቱ ቢሮ ተራማጅ ሀሳብ ነበር።
ቆርቆሮ ቤት እያለን ነው የገባ።
አማራ ሚዲያ ኮርፖሬት በወቅቱ ከነበሩት በክፍያም ጥሩ ነበረ፣ ይሻል ነበር እና ክፍት ነው የነበረ ከየትኛውም አካባቢ። እንግዲህ ቀጥታ ከአዲስ አበባ ዩኒቨርሲቲም ከባህር ዳርም ዲላም መቀሌም የተመረቀ ሁሉ ነው እንደ አንድ ቤቱ ከተለያየ አካባቢ መጥተን ምንሰራበትና የነበረውና ጥሩ ነው የነበረው።
አዎ
እኛም ጋር የነበረው እንደ challenge እንደ ፈተና የሚጠቀሰው ቀደም ሲል እንደጠቀሳችሁት ኮምፒውተሮች አልነበሩም። መጨረሻ ምንድን ነው መጀመሪያ እንደ VHS የሚባል ትልቅ አለ። Record አድርገን ደግሞ ወደ ካሴት ይቀየራል። ብቻ process ኡ ያደክማል።
ብዙ ነው።
ከዛ editor ደግሞ አይኖርም። Editor ን እንጠብቃለን። ከዛ 30 ደቂቃ ነበረች አንድ የቴሌቪዥን ፕሮግራም ነበረው፣ የዜና ፕሮግራም ሆና ተጠናቃ ደግሞ ለድሮ ለኢትዮጵያ ቴሌቪዥንና ሬዲዮ ድርጅት የሚባል ወይም ወደ አሁን ኢቢሲ ይላካል።
ኢቲቪ።
በዛች stream ነበር ቴሌቪዥን ፕሮግራሙ የሚተላለፍና እሷን ለማድረስ ከ11 ሰዓት በፊት የነበረ እንትን ጫና በቃ ውጥረት፣ አንደኛ ዜና ወይም headline የሆነ ዜና እንዳይጓደል assignment የተሰጠው ሰው በቃ ያለ የሌለ ኃይሉን energy ውን ተጠቅሞ መስራት አለበትና ሩጫ ነው።
አዎ ተጠቅሞ
እኔ ጀማሪ ሪፖርተር ሁኜ ነው የተቀጠርኩት። እስከ ከፍተኛ ሪፖርተር ድረስ አድጌበታለሁ። አሁን ላለንበት የ personality ወይም ስብዕና ብዙ እገዛ አድርጎልኛል ለእኔና አይን ውስጥ እንድንገባ ሰው እንዲፈልገን ያደረገን ቤታችን ነው። ችሎታን መሰረት ያደረገ፣ እውቀትን መሰረት ያደረገ፣ ክህሎትን መሰረት ያደረገ ምደባና የስራ ኃላፊነት ይሰጥ ነበር።
አዎ
ስለዚህ በምሳሌነት የምንጠቅሰው ተቋም ነው ማለት ይቻላል።
በጣም ደስ የሚለው challenge ኦች አሉ፣ ግን በጣም ጣፋጭ challenge ኦች በጣም የተማርንባቸው። እኔ ከዛ ውጪ ወደ ሌላ ሚዲያም ሰርቻለሁ፣ ግን ከዛ በተሻለ ብዙ ነገር ማለት ያኛው በጣም backup ሆኖን እዚህኛው ላይ ስንመጣ ጎልተን የወጣንበት ነበረን ብዬ ማለት እወስዳለሁ።
በጣም የሚገርመኝ ያኔ የነበረኝ confidence ምንድን ነው ብዬ ሳስብ ግራ ነው የሚገባኝ ለራሴ። በጣም ነው የሚገርመው። እና የካሜራማኖችና የቴሌቪዥን production ክፍል ኃላፊ ነበርኩ ያኔ። ክልሉን የሚያስተዋውቅ ስራ ነበረ እና ከምሽቱ 12 ሰዓት ድረስ እኛ ከቢሮ አልወጣንም፣ ስቱዲዮ ነበረን።
እሺ
ይሄ የአንድ ደቂቃ የፕሮግራም production ተሰርቶ ሌሊት 12 ሰዓት flight የሚላክ ነው እና ስር ይሰራ ይሉኛል።
እሺ
እንዴ አሁን ልንወጣ ነው፣ ሙያተኞችንስ እንዴት አዛለው? ቢያንስ ደግሞ ታድሮ ነው የሚሰራው። ምክንያቱም ያለንም ሶፍትዌር ያንን የሚያሰራ አይደለም። ብዙ ውበት ምናምን ታስቢለታለሽ ለዛ ለምታስተላልፊው ነገር ኦዲየንስን የሚይዝ ስራ መስራት አለብን ብለን ስለምናስብ እንግዲህ ምስል ከ library ተለቅሞ ያንን ገላጭ የሆነ ምስል script ተጽፎ ተነቦ እንደገና production ኑ ተሰርቶ ነው።
እሺ
ስለዚህ በቃ አንችልም ነገ አልኩት።
እሺ
አይ በፍጹም ጠዋት ነው የሚላከው፣ አሁን ከላይ ከክልል ምክር ቤት ነው ትዕዛዙ የመጣው።
ትዕዛዙ የመጣ።
እኔ ክልል ምክር ቤት ምን አገባኝ፣ ስራ ስራ ነው በቃ። ስለዚህ አይሆንም አይሆንም አልኩት።
እሺ
ከዛ በኋላ እንዴ ያዘዙሽ እኮ አቶ አያሌው ናቸው አለኝ።
አቶ አያሌው ጎበዜ በወቅቱ ፕሬዝዳንት ነበሩ የክልሉ።
አቶ አያሌው ጎበዜ የክልል ርዕሰ መስተዳድሩ እሳቸው ናቸው ያዘዙኝ። እሳቸውም ቢሆን እኮ የቢሮ አሰራር ያውቃሉ። አይሆንም አይሆንም አልኩት።
እሺ
ከዛ በኋላ እንግዲያውስ ከእሳቸው ጋር ላገናኝሽ በስልክ አለኝ። አገናኘኝ በቃ አይሆንም እላቸዋለሁ፣ የሚሆነውን ይሆናል፣ የማይሆነውን አይሆንም ብዬ እንትን አልኩ።
እሺ
ከዛ እንግዲያውስ አነጋግራቸው ብሎ ስልክ ሰጠኝ። እሺ አልኩና ስልኩን ተቀብዬ የወሎት አቶ አያሌው ችግሩ እንዲህ እንዲህ ነው፣ ማደር አለብን ስቱዲዮ ውስጥ ለመስራት ያን ደቂቃ ሶፍትዌሩም ኮምፒውተሩም የሚያሰራ ስላልሆነ ለዛ ነው እንጂ ላለመስራት አይደለም። አይ አድራችሁም ቢሆን እንድሰሩ እሺ ብዬ ሀሳቡን ተቀብዬ ስቱዲዮ አድረን ሰራ። ግን ሲያነጋግሩኝ የነበሩት የካሜራማኑ ጓደኛ እንጂ አቶ አያሌው አልነበሩ።
ለዳር
እና በዚህ መልኩ ስቱዲዮ ውስጥ አድረን የአንድ ደቂቃ የማስታወቂያ production ሰርተን ለጧት አደረስን እና ይሄ ትዝታ አለኝ።
በጣም ደስ ይላል። አብርሽ ምን ገጠመኞች አሳለፍክ?
ሰዎች ምን ያህል pressure ኡ ሲገቡ የተሻለ ነገር እንደሚሰሩ ያየሁት ነው። ዜና ነበብኩኝ። ልክ ዜና እንደጨረስኩ ስልክ ተደወለ። መንግስት መግለጫ ይሰጣል። በወቅቱ የድርጅት ጽህፈት ቤት እንድትመጣ ተባልኩኝ። ሄድኩኝ። በቴሌቪዥን ነው የማውቃቸውን የእሳቸውን። ከዛ በኋላ እያንዳንዱን መግለጫ እሳቸው እያስተካከሉ edit እያደረጉ እየሰጡኝ አንብብ ይሉኛል። ድምፅን ከፍ አድርገህ አንብብ፣ ምክንያቱም የቃላት ግድፈት እንዳይኖር even አንዳንድ ቃላቶች ላይ ጠንከር ማለት ጠበቅ አድርገህ ማንበብ አለብህ። መግለጫ ነው፣ እንደ ዜና አይደለም የምታነበው። ላብ ልነግርሽ አልችልም። በቃ ከእግር ጥፍሬ እስከ ራስ ፀጉሬ በቃ በጣም ነው የደነገጥኩት።
እሺ
ከዛ ማንበብ ለሳቸው ማለት ነው። Plus rehearse አላደረኩም። ቀጥል አለኝ። እሺ ብዬ መቀጠል ጀመርኩ። እስቲ አቁሙ፣ እስቲ እስቲ እስቲ፣ ይህ አንተ የምታነብ አይመስለኝም። እስኪ ድገመው ድገመው። ቀና ብለው አያዩኝም። ደግሞ በዛ ላይ በጣም ብዙ page ነው፣ ወደ 17 ምናምን page ነው መግለጫው።
አዎ ረዣዥም መግለጫዎች ይመጣሉ።
እና መግለጫው ምንድን ነው? ያኔ በ type ተጽፎ በእጅ እሳቸው እየደለቱታል፣ እየሰረዙ ላዩ ላይ ነው የሚጽፉት። የእሳቸው የእጅ ጽሁፍ ደግሞ አለ፣ ላይነበብህ ይችላል እሱን ነገር። እና በጣም ተደናገጥኩኝ። ገባው፣ አንዲት ቃል አልተደናቀፍኩም። Almost 30 ደቂቃ ነው ያነበብኩት እንትኑ ማለት ነው። እና ከጀርባ ያሉ ይመስለኛል፣ እኔ የሚሰማኝ ከጀርባ ሆነው እያዩኝ ነው ብዬ ነው የሚያስበው።
ሰው ካለ
እና ምንም ከዛ ልክ ስወጣ ደወሉ ስልክ፣ አንተ ጀግና ነው ያሉት። እና በብዙ ችግር ውስጥ ስታልፊ የተሻለ ሰው ሆነሽ ትገኛለሽ። እና አሚኮ በጣም ትልቅ ባለውለታችን።
ዜና አንባቢዎች በጣም ውስን ነበርን እና ያኔ የገጠመን ፈቃድም ሄደ ወስደው ሊሆን ይችላል የተወሰኑ ሰዎች፣ እንደገና ደግሞ field የወጡም አሉ። በዓል ነው። ሳምንቱ ሙሉ እኔና ጌትነት ታደሰ የኢቢሲ ዋና ስራ አስኪያጅ አሁን ማለት ነው፣ ሁለታችን ብቻ ሳምንቱን ሙሉ የእኛ ስም ብቻ ተጽፏል ማለት ነው።
አሁን የሆነው
ጠዋት ጥላነሽ ከሰዓት ጌትነት፣ ጌትነት ከጠዋት ጥላነሽ ከሰዓት እየተባለ ሙሉ ከሰኞ እስከ ቅዳሜ ማለት ነው። ፍቅር ስላለ ግን ምንም እንትን አይለንም። በቃ ደስተኞች ነን። ገባን።
አዎ
ሳምንቱን ሙሉ እንደዛ ሰርተን የበዓል ዕለት ብቻ ፍሬህይወት መንግስቴ አንቺ እሷን ነበር እኔ እንደውም እንትን እምልና እሷ ቀይራኝ እኔ ግማሽ ቀን ቤት አሳልፌያለሁ እና ያን እንትን አልረሳውም። በዚሁ አጋጣሚ ደግሞ እንደዚህ ስራ ከመጣበቡ የተነሳ ምንም አንባቢ ባልነበርበት ወቅት እኔ ነፍሰ ጡር ነበርኩኝና almost መጨረሻ 9ኛ ወር ላይ ነኝ። ሐሙስ ቀን ነው አስታውሳለሁ። ማታ እስከ 5 ሰዓት ነበርኩኝ፣ እስከ ምሽቱ 5 ሰዓት ሰርቼ እንደምንም ቤቴ ሄድኩኝ። አርብ 2 ሰዓት ተኩል ምናምን አካባቢ ወለድኩ ማለት ነው። በዚህም ሆኖ ደግሞ ደስተኞች ነን።
ኬክ እየበላን ደግሞ እስቲ ወጋችንን እንቀጥላለን።
የኢትዮ ቴሌኮም የቀጥታ ባለቤትነት ዕድል የካቲት 7 ያበቃል። የካቲት 7 ደርሷል። እርሶስ ምን አስበዋል? ባለፉት 130 ዓመታት ኢትዮጵያዊ ምልክት ሆኖ ዓለም የደረሰበትን አዳዲስ ቴክኖሎጂ ተክኖ በቴሌብር አገልግሎቱ የዲጂታል ፋይናንስ አገልግሎቶችን በማዘመን ዲጂታል ኢትዮጵያን እውን በማድረግ ላይ የሚገኘው ኢትዮጵያዊ ተቋም መላ ኢትዮጵያንን አሳታፊ የ10% አክሲዮን ሽያጭ ማካሄዱን ቀጥለዋል። 100 ሚሊዮን አክሲዮኖች ለሽያጭ የቀረቡ ሲሆን እያንዳንዳቸው 300 ብር ዋጋ ያላቸው አክሲዮኖች ከመነሻ 33 አክሲዮኖች እስከ 3333 አክሲዮኖች ለሽያጭ ቀርበዋል። የትም ሳይደክሙ ሳይጉላሉ የቴሌን አክሲዮን በቴሌብር Super App መግዛት ይችላሉ። ወደ ቴሌብር ሂሳቦ ከሌላ ባንክ ሂሳቦ በኢትዮ ቴሌኮም አገልግሎት ማዕከላት ወይም በቴሌብር ወኪሎች ገንዘብ ገቢ በማድረግ በ48 ሰዓት ውስጥ ክፍያውን መፈጸም ይቻላል። ሽያጩ እስከ የካቲት 7 2017 ድረስ ይቆያል። የሀገር ኩራት፣ የሕዝብ ሀብት፣ ኢትዮጵያዊ ተቋም ኢትዮ ቴሌኮም።
ብዙ አመት ነው እንግዲህ ከተለያችሁን ከአሚኮ ከወጣችሁ፣ ግን እስካሁን ድረስ በትውስታ እያስቃኛችሁን ነው። ትዝታውን አልረሳችሁትም፣ ገጠመኙን አልረሳችሁትም እና አይረሴ እንዲሆን ያደረገው ነገር ምንድን ነው ትላለህ ሀብቴ?
መጀመሪያ የሙያ ፍቅር ነው ከሁሉ በላይ የሚቀድመው ብዬ አስባለሁ። ሌላው በጋዜጠኝነት ሕይወቴ ውስጥ በጣም የሚያስቀኝም ገጠመኝ ቴሌቪዥን ላይ ነው የምሰራው፣ ግን ሬዲዮ አንተ ዜና ታነባለህ ተብያለሁ።
ገጠመኝ ነው። እሺ። አዎ
ከመጨነቅ የተነሳ በጊዜ ተኛሁ። Alarm ሞልቻለሁ። ስነቃ የቅዳሴ ድምፅ እሰማለሁ። በቃ ደነገጥኩ። ምን ሆነ ነው በዚህ ሌሊት? አይ በቃ ልሄድ ነው ብዬ በር ምናምን ግቢ እንትን ብዬ ሳይክል እየነዳሁ ልክ ስገባ security ጠባቂዎች የት እየሄድክ ነው አሉኝ። ወደ ቢሮ ልገባ ስል አሁን ዜና ረፍዶብኝ ነው ምናምን። እንዴ አሁን ስንት ሰዓት ነው? እንዴ አሁን እኮ 8 ሰዓት ተኩል እኮ ነው። እንዴ በጣም ደነገጥኩ። ከዛ ገባው ከ8:30 ምናምን ከልዩ ኃይል ጠባቂዎች እዛ ነበሩ ከፖሊሶች ጋር እየተጫወትኩ እንደገና ስቱዲዮ አስጀምሬ ዜና አንብቤ ምናምን ወጣው ማለት እና ግን ድንጋጤው ምኑ ሁሌ የሆነ ዜና ሰዓት ስታልፍ በቃ የሆነ ስሜት ይሰማል እና ያን አስታውሳለሁ።
እዛ ውስጥ ጨዋታ ነው።
አንድ ደግሞ ቁመቴና ያኔም ደግሞ ቀጭን ነው የነበርኩት፣ በጣም ራሴ ትልቅ ቀጭን የሆንኩ ሰው እንደዛ አይነት ነውና ደውዬ ለዚህ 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 ሰዓት ብዬ ቀጠሮ ሰጣቸዋለሁ።
አዎ
ሰውየውን አቶ ገሌን ፈልጌ ነው እንዲህ እንዲህ እንዲህ፣ አዎ ቀጠሮ አለ ብለው ግባ ተብዬ ገባሁ። በቲሸርት ናት ባለችን መጠነኛ አለባበስ ስገባ እንደዚህ እሺ ሀብታሙ ማለት አንተ ነህ? አዎ አዎ። በስልክ ስታወራና አሁን ሳይህ በጣም አሳቻ ሰው ነህ። እኔ እኮ ትልቅ ሰው አድርጌህ ነው እንጂ ቅጥነቴና በእንትን የሚያስበው ሰው በኋላ ወደ ቴሌቪዥን ደግሞ ሳይሆን እያወቀን መጣና የቴሌቪዥን የሬዲዮ ሰው ወደ ቴሌቪዥን ስታየው ይለያያል ማለት ነው።
የሰውነት እንትን
እና አሳቻ ተብዬ ዜናዬን ሰርቼ የሄድኩበት ጊዜ አለ።
ተመታል። የፎቶ ትዝታዎች አሉን፣ እነሱን እኔ እስቲ
ሰናይት በቀለ፣ ፍርዬ፣ ሙክታር።
አቶ አድማሱ
ፍሬም አንቺ እዚህ ያለሽ እያየንሽ ነው።
ፍሬ
አዎ
Editorial ውይይት ይመስለኛል።
አዎ
አለምነው መኮንን፣ ባርክልኝ፣
ይወጡ ነው አይደል?
አልማዝ ቸኮል፣
ደመቀ።
ነገሱ ነች።
መልኬ ከበደ።
Reel tape ኡን ትንሽ ስታብራሪልን በቂ
Reel tape ኡ እንግዲህ ይሄ ነው። እዚህ ላይ ነው እንግዲህ ድምፅ edit የምናደርገው። የሚሰራጩትን በዚህ rec እናደርጋለን። በኋላ ግን edit ለማድረግ ይኸው ምላጯም አለች።
Cutter ነው የምትባለው አይደል?
አዎ cutter ዋ በዛች ድምፁን እያዳመጥን ነው cut የምናደርግላቸው። ከዛ እየቀጣጠልን እሱን ቀጣጥለን ነው on air የምናወጣው።
እንደገና ካሴት ደግሞ ሪሙቭ የምናደርግበት ነገር ነበር አይደለ? ድምፁን እንደገና አጥፍተን በአዲስ የምናወጣበት ካሴቶችን ደጋግመን እንድንሰራ የምናደርግበት ሁሉ ነበር።
አዎ yes፣ ትክክል አስታወስኩት። ካሴቱን አምጥተን የሆነ እንትን ላይ
አዎ፣ remote
Delete ማድረጊያ ማሽን ነበረች።
የሆነ የሆነ ማሽን ነገር ነበረ።
እንደዚህ አድርገሽ ትጫኘዋለሽ። ከዛ እንደዚህ ስታንቀሳቅሰው ዝ ብሎ
ከዛ ተጭነ
ስታንቀሳቅሰው
ባዶ ያደርግልሃል።
ዝ አድርጎ ባዶ ያደርገዋል ካሴቱ።
Delete ያደርገዋል።
አዎ፣ እሱ ነበረ።
ይሄ ጫማ አውልቀን የምንገባው ነገር በጣም ብታወሩት ደስ ይለኛል።
እስቲ አንሳው።
እኔ በእውነት በጣም ነው የሚገርመኝ። ብዙ ነገር ነው ያው እንግዲህ ታውቃለህ፣ ጋዜጠኛ የትም ቦታ ሲንጦለጦል ነው የሚውለው። እኔ ይሄ ጫማ አውልቁ የምትሉት ነገር አንዴ አስታውሳለሁ እና በጣም እና ደግሞ እኔ ደግሞ መሰለህ አንዳንዴ ቶሎ ቶሎ በቃ ለምሳሌ ስድስቴ ልትገባ ስድስቴ ልትወጣ ትችላለህ።
እንግዶች ሁሉ በጣም የሚቸገሩበት። አዎ፣ ያኔ
እያውልክ እያገባ እያውልክ ይሄ ነገር slipper ይሻላል ሁሉ እስከ ማለት ደርሼ ነበር።
አይ ዚፕ ነው።
slipper እንትን ዚፕ ያለው ሸራ እሱ ሁሉ።
አዎ፣ ዚፕ ያለው challenge አድርጌ የምወስደው ዜናዎች እዛው ሆነ ነው on the spot ትልካለህ ትሰራውና ያኔ ደግሞ ሞባይል አልነበረም በእኛ ጊዜ unfortunately። So 3 ቁጥር 2 ቁጥር ግባ ተብለህ ልክ ክፍለ ሀገር እንደሚደውል ሰው ከዛ በኋላ ከዛ ዜና ታስተላልፋለህ።
3 ቁጥር ግባ አልተባልክም? ቴሌ አዎ
Insertion የሚገቡ ዜናዎች on the spot አንተ እዛ ሆነ ስቱዲዮ ውስጥ insertion የሚገቡት ዜናዎችን ቴክኒሽያኖቹ በምን ያህል ፍጥነት እንደሚያስገቧቸው ይገርመኝ ነበር።
አዎ አዎ
Sharp በቃ ወዲያውኑ ልክ እዛ ላይ ሲቆም ለአንተ ይሰጠዋል። ምንም እኔ በእውነት ይገርመኛል፣ ያለ ምንም interruption ማለት ነው፣ without any interruption በቃ ለሰው ጆሮ በሚመጥን በሚጥም መንገድ ዜናዎች ይተላለፋሉ። ሁሉም ሰው በዙሪያ ያሉ ሰዎች አንተ ለማስተማር ጥሩ ልብ አላቸው፣ በጣም ጥሩ ልብ አላቸው። ስለሆነ እየተማርክ ትሄዳለህ። እና መጀመሪያ የገባሁት እንትን ለማንበብ ነው፣ የዜና ዝርዝር ዜናውን እኔ ያልሰራውም የዜና ዝርዝር። ከዛ ድምፄ እዚህ ተፈትሿል በደንብ ምናምን ታይቷል፣ በቃ ግባ ተባልኩ። ስቱዲዮ ማለት ነው። በቂ ነበረች እና ስትለኝ ተነስቼ መጣሁ።
ና ማለቷ ነው
ከዛ
አይ እኮ
የመሰለው።
አልገባኝም እና ተነስቼ መጣሁኝና rehearse አድርጌዋለሁ አልኳት።
ግባ።
Okay አድርገዋል፣ እሺ ግባ አለች። ከዛ
አሁን
ስትለኝ ተመልሼ መጣሁና መጣሁ። ከዛ ትስቃለች፣ እሷ ገብቷታል። ከዛ እኔ አልገባኝም ማለት ምንድን ነው ለምንድን ነው የምትስቀው? እና ግራ ገብቶኝ ከዛ ምንድን ነው እንደዚህ የምትይኝ አልኳት። ጀምር ማለት ነው አለች። እሺ አልኳት። እሺ አልኳት። አሀ ጀምር ማለት ነው። እኔ ማለት እንዲጀምር ጀምር እንዲህ መሆኑ ግራ ገብቶኝ መጀመሪያ በቃ የመጀመሪያ ስቱዲዮ ውስጥ የገጠመኝ ይሄ ነገር ነው እና አልረሳውም፣ በቄንም አልረሳዋትም ይሄ ነገር ማለት ነው።
በቄ ሳቂታ ናት። አሁን በጣም ነው የምታጫውተን። ከስቱዲዮ ከመግባታችን በፊት ምንድነው ካፒቴን ማለት ናት።
አዎ፣
እንግዲህ አንድ aircraft ጉዞ ሲጀምር cabin crew አሉ፣ ዋና ካፒቴን አለ፣ co-pilot አለ።
እውነት ነው።
እሷ ዋናዋ ነበረች በስርጭት ላይ ሁሉንም ነገር በውስጡ like VHS ነው አንድ room ነበረ።
በጣም።
እሱም በ talkback ታወራናለች፣ እንደዚህ ይሁን እንደዚህ ይሁን። ያ ደስ ይላል። አሁን የ artificial intelligence ዘመን ላይ ደርሰናል። ሁሉም manually operated በሚሆንበት ጊዜ ቀደም ሲልም አብርሃም እንደገለጸው insertion voice over እንደዚህ አሰካክቶ መስራት ማለት የ perfection ጉዳይ ነው።
በነገራችን ላይ አብርሃም፣ ኤፍኤም ባህር ዳር ሲጀመር ID ው መስራት ብቻ ሳይሆን በትንሽ የሰው ኃይል የአማራ ሬዲዮ ባለሙያዎች ናቸው ወደዛ የገባ ነውና እንዴት ነበር የምታስታውሰው?
በመንግስት ሚዲያ ታሪክ የኛ ሁለተኛው ነው ከኤፍኤም 97.1 ቀጥሎ እና በወቅቱ ተስፋሁን ደምሴ የሚባል የመዝናኛና የትምህርታዊ ቡድን መሪ ነበረ እና ተወክሎ ነበር።
አዎ አዎ
በተለይ የሬዲዮ ክፍል ነው በቃ ይህንን ኃላፊነት ወስዶ የሰራው እና አስታውሳለሁ ምን መባል አለበት የሚለውን ነገር ራሱ ነው እዛው ስቱዲዮ ውስጥ ተስፋውን ጻፈ። አንተ ማንበብ አለብህ አለኝ። ከዛን ፍሬም ነበረች እዛው ስቱዲዮ ውስጥ ነበረች። እኔ አስታውሳለሁ even እስከዚያ የሚባል ልጅ ነበረ፣ እሱ ነበረ ያቀናበረው እና በቃ ያለምንም ዝግጅት ማለት ነው በቃ already በቃ መጀመር አለብን ተብሎ ነው የተጀመረው። እና ሲጀመር ግን በጣም የሚገርምህ መጀመሪያ ላይ even የተወሰኑ ነገሮች ፍሬ አስታውሳለሁ የተወሰኑ ነገሮች በእጁ ያሉትን ነገሮች ጋዜጣ ላይ ያሉትን የምታውቃቸውን ከመጽሐፍቶች ከተለያዩ ነገሮች ወስዳ ነበረ ሙዚቃ መሀል መሀል እየተገባ ፕሮግራሙ ሲቀርብ የነበረውና በጣም feedback ኡ ኃይለኛ ነበር። ስልኩ እንደ ጉድ ነበር የሚጮህ።
በጣም በጣም።
እኔ ስቱዲዮ ውስጥ ነበርኩኝ። Team ኡም ደግሞ ጥሩ ነበር። እውነት ለመናገር በጣም ቆንጆ team ነበር የተሰራው ያኔ።
ትልቅ vibe ነበር። እውነት ለመናገር እዛ የነበረው ለመስራት በጋራ ለመስራት የነበረው ስሜት በዛ ኤደንን አስታውሳታለሁ። ኤደን ገብረሕይወት በጣም እሷም በጣም ታታሪ ነበረች እና አብረው ለሁለቱ ነበሩ በጣም አስፈጻሚ የሆኑት።
ኤደን ገብረሕይወት።
ከዛ ደግሞ እኛ ደግሞ ተቀላቀልናቸው። ከዛ ወንድና ሴት ሆነን መግባት ጀመርን አስታውሳለሁ። እና በጣም ጥሩ ነበረ። Even ከዛ ዜና ተጀመረ።
ዜና ደግሞ
ዜና ተጀመረ። መሀል መሀል ላይ ዜና ተጀመረ። በጣም እኔ ልዩ ትዝታ ነው ያለኝ።
ፍቅር ነበረ።
Even ፍቅር ነበር። Even ለሀገሪቱ ራሱ ትልቅ እንትን ነው፣ pioneer ነው ብዬ ነው የምወስደው። በቃ እንደው መሰረት የጣለ አሁን ላሉት almost 17 18 ኤፍኤሞች መሰረት ነበረ። ከዛም የወጡ ልጆች ናቸው አብዛኞቹ ኤፍኤሞች ውስጥ የሰሩት እና እውነት ነው ለመናገር ባለውለታ ነው ብዬ መውሰድ ይችላል።
በቂ rehearse አድርጎ ለመግባት እንኳ ጊዜ አልነበረም እና
እኔ ትንሽ ስልሽ ያው ልጅነትም ስላለ ትንሽ ጠንከር እላለሁ መሰለኝና በቃ rehearse ያላደረገ አላስገባም እና እዛች አንድ ኮሪደር ነበረች እና ሁሉም ወረቀቱን ይዞ rehearse ያደርጋል፣ rehearse ያደርጋል እና ጥሩ ነበረ ማለት ሰው ሙያውን ከመውደዱ አንጻር ልጆችም ስለነበሩ ቅንነቱም ነበረ። Positively ነው የሚያዩት ነገሮችን እና ማን ነው አሁን ቆሞ rehearse የሚያደርግልሽ? የለም። ግን ያኔ በቃ rehearse አድርጋችሁ ነው የምትገቡት፣ መንተባተብ ምናምን የለም ብዬ ስላቸው ህሊና ቆሞ ነበር እዛ ኮሪደር ላይ ያነቡ ነበር። በቃ ጥሩ ነበረ፣ ጥሩ ጊዜ ነበረ።
በጣም አሚኮ 30ኛ ዓመት የምስረታ በዓሉን በተለያዩ ሁነቶች በተለያዩ ዝግጅቶች እያከበረ ነው። ከዚህ ዝግጅቶች አንዱ የሆነውን ከቀድሞ ባልደረቦቻችን ጋር የምናደርገውን ቆይታ ነው በመከታተል ላይ የምትገኙት። አሁንም አብራችሁን ቆዩ የአክብሮት ግብዣችን ነው። እንግዲህ ብዙ ነገር ተጨዋውተናል፣ ብዙ ተነጋግረናል። እኛ ያሳለፍናቸው ውጣ ውረዶች አሁን ላይ ላሉ ጋዜጠኞች ይሁን አይባልም። ከእናንተ ተነስታችሁ አሁን ላይ ላሉ ጋዜጠኞች፣ ለአሚኮ ጋዜጠኞች የምታስተላልፉት መልእክት ካለ እሱን እድል ልስጥ።
ለአሁን ጋዜጠኛ ነው የምመክረው ከምንም በላይ ለሀገራችን ሰላም፣ ለኢትዮጵያ፣ ለሕዝቡ መፈቃቀርን የበለጠ መስራት አለበት ብዬ አምናለሁ። ምክንያቱም ኢትዮጵያን ስናስብ ልጆቻችንን እናስባለን፣ ትውልድን እናስባለን፣ መውጣት መግባታችንን፣ ሰላም እናስባለን እና በመሰጠት በእውነተኝነት በዚህ ዙሪያ መስራት አለባቸው ብዬ አስባለሁ። በመጀመሪያ ደረጃ። በሁለተኛ ደረጃ ጋዜጠኝነት እንግዲህ ቤተሰብን ጊዜ ላትሰጪ ትችያለሽ። በዓላት ቀናቶች ሲመጡ ከቤተሰብ ጋር ላታሳልፊ ትችያለሽ። አንድ አጫጭር ስልጠናዎች የጋዜጠኝነት ወስደናል ከእናንተ ጋር እና ጋዜጠኛ ማለት ወታደር ማለት ነው የሚል principle ነበረ ውስጣችን ያስገቡትና ደግሞም ነው። ወታደር ህይወቱ ምንድን ነው? አገር ነው። ስለዚህ ጋዜጠኛ ይህን principle አድርጎ መያዝ አለበት ብዬ አምናለሁኝ። ስራው challenge አለበት እና ሙያው ለሙያው የተሰጠ ማንነት ሊኖረው ይገባል። ጊዜውን ሊሰጥ ይገባል። ሰዓቱን ሊሰጥ ይገባል። በውስጡ ያለውን እውቀት ሙሉ በሙሉ ሊሰጥ ይገባል። ስለዚህ በዚህ መልኩ እንዲሰራ የእናትነት ምክሬን እናገራለሁ። እናት ነኝ። አሁን አሁን ልጅ አይደለሁም እንደ ድሮ።
አሁን እናት ድሮ ልጅ ነበርሽ።
ድሮ ልጅ ነበርኩኝ።
መልካም ሀብቴ ምን ታስተላልፋለህ?
ከዚህ ሙያ ውጭ ከሆንኩ በኋላ ሳስበው ለካ እድል ያለው የሚዲያ የያዘ ሰው ነው። በሌላ የሙያ ሴክተር ውስጥ profession ውስጥ mic የሚሰጥሽ ሰው የለም። ጋዜጠኝነት ግን mic አለው፣ ካሜራ አለው፣ ቴሌቪዥን አለው፣ ሬዲዮ አለው። አሁን ደግሞ የዲጂታል ዓለሙ ብዙ ነገር አለው ማለት ነው እና ትልቅ ሙያ ነው። ከሙያው በተወሰነ መንገድ ገለል ብሎ ለቆየ ሰው ሲያየው ነው የነበረን powerful instrument እንደነበረን የምናስታውሰው እና ትልቅ በኃላፊነት የሚሰራበት ነው፣ ማገልገልም ነው። ሁለተኛ ጋዜጠኝነት ሙያ የእድሎች ዓለም ነው ብዬ በጋዜጠኝነት ሙያ ውስጥ ያለፈ ሰው በየትኛው ሙያ ውስጥ ሌላውን መስራት ይችላል ብዬ ነው የማምነው እና multidisciplinary ነው።
እድሎች አለም ነው።
አንድ ዜና ስትሄጂ ሴሚናር ትሳተፊያለሽ፣ ፓርላማ ስትሄጂ ስለ ሕግ አወጣት ስርዓቱ ትማሪያለሽ። አስፈጻሚ ላይ አንድ የጤና ባለሙያ ታገኛለሽ፣ የሕግ ባለሙያ፣ የዳኝነት ስርዓቱ፣ የአርሶ አደሩ ህይወት፣ እነኚህ ዝንቅ ናቸው። በቃ የማይገኙ በእያንዳንዱ የስነ አእምሯችን ውስጥ በቃ ሁሌም የሚመላለሱ፣ ለሙያው ደግሞ መናገር ጥቂት ጋዜጠኝነት ከጥቂት ነገሮች ከብዙ ጥቂት ጥቂት እንዲያውቅ ያደርጋል እና እድሎችም ይፈጠሩለታል። ስለዚህ እድሎች እንደሚፈጠርልን አቀን እኛን ደግሞ ራሳችንን ለትልቅ ነገር ማጨት አለብን ብዬ አስባለሁ። ተቋማዊ ፍቅርም እንዲሁም ደግሞ ከስራ ባልደረባ ጋር በፍቅር መስራት፣ ግንኙነት በጣም አስፈላጊ ነው።
አሚኮ ላይ መስራት እድለኝነት ነው ብዬ አስባለሁ። ፍቅርም ያስተምራል፣ አንድነት ያስተምራል። ለስራ ፍቅር ሲኖር ማንኛውንም ስራ ለመስራት ወደኋላ አለማለትን ያመጣልና በጣም እድለኞች ናቸው እዚህ የሚሰሩ ልጆች እና ለማደግም ቅርብ ነው። ትልቅ ደረጃ ላይ መድረስ ይችላል በዚህ ተቋም የሚያልፍ ሰውና ሌላም ቦታ አንገታችን ቀና አድርገን እንድናወራ የሚያደርገን እንትና CV ን ይዘህ መሄድ ራሱ በጣም አዎ የአሚኮ ነው ማለት በራሱ ትልቅ እድለኝነት ነውና እዛ ተቋም እኛም በመስራታችን እድለኞች ነን።
የአሚኮ ላይ ነው የሰራሁት።
ወደፊት የሚሰሩትም ውድድሩ ከባድ ቢሆንም በዛ ለማለፍ ራስን አጠንክሮ መሄድ ያስፈልጋልና በርቱ እላለሁ። አመሰግናለሁ።
እሺ አብርሽ።
እያንዳንዱ ጋዜጠኛ የራሱን ጠብታ ወይም contribution ማስቀመጥ አለበት ብዬ አስባለሁ። ብዙ ዓመት መስራት አይደለም፣ ጥቂት ዓመት መስራትም አይደለም። ትልቁ ግብ እሱ አይደለም። በቆየሽባቸው ጊዜያቶች ውስጥ የራስሽን ድርሻ ማስቀመጥ አለብሽ። ሰው ሊረሳሽ በማይችል መንገድ ማስቀመጥ መቻል አለብሽ፣ ራስሽን ማለት ነው። ያ unforgettable ያደርግሻል፣ ማትረሺ ሰው ያደርግሻል ማለት ነው። ያ ራሱ እውነት ለመናገር ለቀጣይ career ሽ፣ ለቀጣይ ህይወትሽ በጣም የተሳካ የተሻለ ሰው እንድትሆኝ ይረዳሻል ማለት ነው። ስለሆነ ሁሉም ሰው as a journalist ማሰብ ያለበት እኔ እንደማስበው በቃ ዝም ብሎ ለደሞዝ መስራት የለበትም ብዬ አስባለሁ። በቃ የተወሰነ contribution እኔ ምን contribution አለኝ ብዬ ማሰብ መቻል አለብኝ ስሰራ የሆነ። ይሄ በነገራችን ላይ ለጋዜጠኝነት ብቻ ሳይሆን ለየትኛውም የሙያ ዘርፍ ባለበት ቦታ ውስጥ የራስን ጠብታ የራስን አሻራ ፈልጎ ማግኘት መቻል አለበት።
የሙያ ዘርፍ
አሁን እኛ ስጠሪን በደስታ የመጣንበት የሆነ ነገሮች ስላለ ማለት ነው፣ በቃ ውስጣችን ያለ ያ ደግሞ በአቅማችን የሆነች ነገር contribute አድርገናል ብለን ስለምናስብ ነው የመጣ ነው እና ይሄም ማሰብ።
ውስጣችሁ አለ።
ሁለተኛ እኔ አሚኮ center of excellence ይሆናል ብዬ አስባለሁ። በቃ I wish that በቃ የሆነ የልቀት ማዕከል ይሆናል። ይሄ ምንም ጥርጥር የለውም ይሆናል። እዛ ለመድረስ ግን እዚህ ያሉት አሁን ያሉት ጋዜጠኞች በ digitalization ዘርፍ ውስጥ ራሳቸውን ማብቃት አለባቸው ብዬ አስባለሁ። ለምሳሌ አሁን በጣም የሆነ ጊዜ ያየሁትና በጣም የተደሰትኩበት ነገር ምንድን ነው? አሚኮ ዜና news በ AI ያስነብባል ሲባል በቃ fascinate ሆንኩኝ።
አዎ የመጀመሪያ
ምክንያቱም I know the system አውቀዋለሁ። እኔም ለሌላ እንትን እጠቀምበታለሁ platform። አይሽ እንዲፈጥኖ መምጣት ማለት ነው። በቃ እንዲህ cope up ማድረግ አዳዲስ ነገሮች ለማምጣት አሚኮ በጣም ደፋር ነው። ይሄ መበረታታት አለበት። ስለሆነ ወጣቶቹን ደግሞ conducive environment መፍጠር ያለበት አመራሩ ነው። ይሄን ደግሞ ያደርጋሉ ብዬ አምናለሁ። አንድ ቴሌግራም ቻናል ፍሬ ከፍታለች አውቃለሁ። ጠቅላላ የቀድሞ የአሚኮ ሰራተኞች የሚሳተፉበት ማህበራዊ ህይወታቸውን አጠቃላይ ያሉበትንም ደረጃ share የምንደራረግበት ተከፍቷል። እሱ ጥሩ ነው። እሱ ማጎልበት። ከዛ ውጪ ተቋሙ ደግሞ እንደ ተቋም እንደው አንድ ቀን ይጥራና ለነዚህ በጣም ውለታ ለዋሉ ድንጋይ ላይ ተቀምጠው ያን ተቋም ያቋቋሙ ሰዎችን እውቅና መስጠት መቻል አለ። አንዳንዴም ደግሞ invite አድርገው ልምዳቸውን share እንዲያደርጉ እንዲያካፍሉ የተለያየ ዝግጅቶች ሲዘጋጁ ብትጋብዟቸው መልካም ነው እላለሁ።
እውነት ነው።
ወደ ኮከብ 822 መሰላል ወይም 822 ላይ በመደወል ከወራዊ 7 ብር በተጨማሪ አማራጮች በ15 ቀን 4 ብርና በሳምንት 3 ብር ጥሪውን ያድምቁ። ኢትዮ ቴሌኮም።
Hello፣ መልሼ ልደውል?
መልካም እንግዲህ አማራ ሚዲያ ኮርፖሬሽን 30ኛ ዓመቱን ሲያከብር በዛ ውስጥ ያለፉ ባልደረቦቻችን ነውና የምናናግረው። እንደው የአሚኮ መዳረሻው ምን እንዲሆን ትመኛላችሁ?
አሚኮ እውነት ለመናገር በፍጥነት እያደገ የመጣ ነው። በስሩ የነበሩ ሰዎችም የነበሩትም ቢወጡም ወደ ሌላ ቦታም ቢሄዱ የተሻለ ቦታ ነው ያሉት፣ ያሉትም የተሻለ ቦታ ላይ ነው ያሉት። ይሄ ደስ የሚል ነው። ወደፊት ደግሞ የተሻለ በአፍሪካ እንደዚህ ተመራጭ ሆኖ ተወዳዳሪ ሆኖ ይደርሳል የሚል እምነት አለኝ። እኔ በተሻለ መንገድ ይሄዳል ብዬ አስባለሁ። ሰውም ደግሞ እንደዚህ ሁሉም ከውጭም ያለው በነገራችን ላይ ለማገዝ ዝግጁ ነው። በማንኛውም አጋጣሚ የሚሰራበት አጋጣሚ ካለ እኔ ገብቶ አልሰራም የሚል ሰው ያለ አይመስለኝም። ሁሉም አሁንም ፍቅሩ እንዳለ ነው።
ልቡ ያለው እዚህ ነው።
ልቡ ያለ ሁሉም ልቡ ያለው እዚህ ነውና ይሄ ፍቅር ቅድምም እንዳላችሁት ፍቅር ይዘን የኖር ነው እንዳለው ሀብትሽ ከጸሐፊ ጀምሮ ነው እንትን ተብለን ተኮትኩተን የመጣን no ይሄ እንደዚህ ነው፣ ፊደል እንደዚህ ነው። በተለይ ጋዜጣ ላይ በኩር ጋዜጣ ላይ ፊደል ማስተካከል በጣም ከባድ እንትን ነበር። እንደዛም ሆኖ እንትን ይል ነበር፣ አምልጦ የሚወጣበት አጋጣሚ ነበረና editing አያልቅም። ሁሌም library እንትን የምንለው continuity ራሱ አሁን ይሄ በየሬዲዮ ላይ በየፕሮግራሞቹ መሀል የምናስገባቸው ነገሮች አዲስ ነገር ይዞ ለመግባት እንትን የምንል የነበረው አዲስ ነገር ለማግኘት አሁን ላይ በጣም simple ነው። በሞባይል ይዘሽ any ነገርን በአንድ ሞባይል ብዙ ነገሮችን ማዘጋጀት ይቻላል።
አዎ
ያኔ ግን በጣም
ሙዚቃ ምርጫ ራሱ እኮ በደንብ ተጠንቀሽ ከፕሮግራሙ ጋር የሚሄድ ከያዝሽው script።
እንዴ በጣም live ገብተሽ live ስትጋብዡ ብዙ ሌላ ነገር የሚያወራብሽ ሰው ይገጥምሻል።
አዎ
የቴክኒሻኑ ፍጥነት አለ፣ ቁረጠው አለ፣ እንደዚህ ሳትወጪ የምታወሪው አጋጣሚ አለ። እንዲህ አይነት ነገሮች አሉ እና ያን ሁሉ አልፎ ነው እዚህ የደረሰና አሁንም ደግሞ በጣም የተሻለ ቦታ ላይ በጣም ተወዳዳሪ ሆኖ ይሄዳል የሚል እምነት አለኝ።
አሚኮ የሙያ ቤት ነው ብዬ ነው የማስበው። እንደ አንድ ትምህርት ቤት ወይም ማሰልጠኛ ተቋም ልንለው እንችላለን። የሚዲያ ኢንዱስትሪ በጣም አድጓል። እጅግ ውስብስብ፣ የመረጃ ስርዓቱም ተቀይሯል። በዓለም ደረጃ የመወዳደር አቅማችንም በዛው መጠን ነው መሆን ያለብን ማለት ነው። ስለዚህ አሁን ካለው በብቃት ደረጃ በተለይ ከሀገሪቱ ዋና capital city ግዙፍ complex የሆነ የሚዲያ ተቋም እኔ እጠብቃለሁ ወደፊት።
እውነት ነው።
ይሄ ሲባል ደግሞ በ local ቋንቋዎች ብቻም ብቻ ሳይሆን የተጀመሩ ስራዎች አሉ።
አዎ
በአረበኛ፣ በእንግሊዘኛ፣ በሌሎችም በአፋርኛ፣ በሶማሌኛ እነኚህ ጥሩ ናቸው።
አፋርኛ፣ ሶማልኛ።
ወደፊት ደግሞ በልዩ ልዩ ቋንቋ ዘርፎች እስከ ሶሃሊ ልንሄድ እንችላለን። ኬንያ አካባቢ፣ በምስራቅ አፍሪካ በተወሰኑ አካባቢዎች የሚነገር ቋንቋ ነው። Dominate የሚያደርግ ቋንቋ ነው። እሱም ልናመጣ እንችላለን።
እውነት
ስለዚህ መስፋት ያለበት የ correspondent ኦችም ከ East Africa መስራት የማንችልበት አጋጣሚ የለም። Hub የሆኑ ናይሮቢ፣ ደቡብ አፍሪካ፣ ሰሜን አሜሪካ፣ አውሮፓ፣ እነ ለንደን የተወሰኑ አካባቢዎች በራሱ correspondent ኦቹ ከዛው ሆኖ የሚዘግቡበት አሰራር ማደግ መቻል አለበት። የቋንቋው diversity ደግሞ በጣም ማደግ መቻል አለበት ማለት ነው።
እውነት ነው።
የሚዲያ ተቋማት አሁን ደግሞ በ research መደገፍ መቻል አለባቸው። የምናወራው ነገር ከምርምር፣ ከጥናት፣ ከምልከታ ጋር መታገዝ መቻል አለበት። እነዚህ አዳዲስ expert ኦችንም ማስገባት ጥሩ ነው። ሁለተኛ በጣም ደስ ያለኝ አሁን recently ያለው የ leadership I think ወጣት ናቸው የዚህ ተቋም የስራ ኃላፊ፣ ሌሎችም በ executive management ላይ ያሉ በአብዛኛው ማለት እችላለሁ እና ይሄ ጥሩ ነው። ወጣቶች ወደ አመራርነት ከዛው የበቀለ ሰው እያደገ መምጣት አለበት ብዬ አስባለሁ። ብዙ ጊዜ የሚዲያዎች ያው እኛም ጋዜጠኞች ራሳችንን ማየት ያለብን ለኃላፊነትም ራሳችንን ማዘጋጀት መቻል አለብን። ከሌላ ተቋማት ከሚመጡ ይልቅ እኔ ያን በሙያው ዘርፍ ሰልጥኛለሁ፣ ሰርቻለሁ፣ ደግሞ መምራት እችላለሁ ወደሚለው ደግሞ መምጣት መቻል አለበት ሰው እንጂ ሁሌም ብዙ ነገር አበርክቶ በተለያየ አጋጣሚ ደግሞ ሚዲያውን የሚመሩት በሙያው ውስጥ ያለፉ ሰዎች አይደሉም። አሚኮ ጥሩ ጅምር አለው።
እያሳደገ
አሁን ላይ የሚመሩት አቶ ሙሉቀን ሰጥዬ ጥሩ በእኛ ትይዩ የእድሜ ክልል ላይ የሚገኙ አመራር ናቸው። ይሄ ደግሞ ለሌላው አርአያ ይሆናል ብዬ አስባለሁ።
እውነት ነው።
የምንታረመው ደግሞ አንድ ሰው እየተሞረደ ነው በሂደት የሚያድገው። ስለዚህ በሚዲያ አመራር ዘርፍም ለሀገር አቀፍ ለሌሎችም ለዓለም አቀፍ ተቋማት የምናተርፋቸው አሁን ጥሩ እነ ዶክተር አየለ አዲስ አሁን ለምሳሌ ምሳሌ መጥቀስ የምንችለው እኔ በግሌ የማከብረው ባለሙያ ነው። ከኛ ሲሰራ ነው የነበረ፣ ወደ ከፍተኛ ትምህርት ተቋም ሄደ። አሁን ደግሞ በዓለም አቀፍ የሚዲያ ተቋሞችን ያማክራል። እንዲህ አይነት ብዙ ብዙ ሰዎችን የምናፈራው ለሚዲያው ትኩረት ስንሰጥ ነው እና የኛ ሚዲያ ማየት የምንፈልገው ዓለም አቀፍ ሆኖ በአጋጣሚ ደግሞ የአማራ ክልል ተወላጆች በዓለም አቀፍ ደረጃ ለምሳሌ በሰሜን አሜሪካ በርካታ ነዋሪዎች ይገኛሉ፣ የዲያስፖራ እና community አባላት። በተመሳሳይ እንግሊዝ ሀገር፣ በተመሳሳይ አንዳንድ የጎረቤት ሀገራት የሚኖሩባቸው አካባቢዎች ለ community ው ቅርብ የሆኑ ስራዎችን መስራት መቻል አለበት። ስለዚህ አይናችንን ወይም እይታችንን እያሰፋን ነው መሄድ ያለብን። የሬዲዮውም ዘርፍ እየሰፋ ነው። እዚህ ኤፍኤም በቅርቡ ተጀምሯል።
103.5 በዚህ አጋጣሚ።
አዎ፣ ጥሩ አድማጭ አለው። እሱም ማደግ አለበት። የዲጂታሉን ዓለም ደግሞ እኛ penetrate አድርገን መምጣት አለብን። ጥሩ ናቸው platform ኦቹ፣ የምንከታተላቸው platform ኦቹ ብዙ ሺህ ብዙ ሚሊየን ተከታይ ያላቸው የ subscribe ያላቸው platform ኦች ግን እንደገና መልማት መቻል አለባቸው፣ ማደግ መቻል አለባቸው። በቋንቋ መበልጸግ መቻል አለባቸው። በ feature ኦች፣ በቀለሞች በደንብ ከጊዜው ጋር አዳዲስ ደግሞ የፖድካስት አሁን አዳዲስ የመጡ አሁን ይጀመር አላቅም የቲክቶክም ተጀምሯል አይደል?
ቲክቶክ ተጀምሯል እኛ ጋር።
እነሱን በደንብ አድርገን ትርፋማም ናቸው። ለ commercial purpose የምንጠቀምባቸዋለን። ስለዚህ ወደ ዲጂታሉ ዓለም በደንብ መግባት መቻል አለብን። ስለዚህ የምመኘው ትልቅ
ሚዲያ ተቋም ሆኖ ማየት።
በአካባቢው ተጽዕኖ ፈጣሪ የሆነ ለውጥ ሊያመጣ የሚችል ለማህበረሰብ አገልግሎት የሚሰራ የሚዲያ ተቋም እንዲሆን እመኛለሁ። አሚኮን ደግፍ ቢባል እንኳን ሊደግፉ የሚችሉ ትውልደ ኢትዮጵያውያን ዲያስፖራ ሆነው በጤና፣ በትምህርት፣ በብዙ መንገድ የተሰማሩ giant የሆኑ ሰዎች አሉ። እነሱን ማምጣት መቻል አለበት። እንዲሁም ለክልሉ ኢንቨስትመንት ቢሮ ማሳየት ያለበት አሚኮ ነው። ምክንያቱም የተመቻቸ ሁኔታ እነሱ ሲያለሙ ህብረተሰቡ የመጠቀም እድሉ ሰፊ ይሆናል እና ፈልጎ የማግኘት መሳተፍ ማለት ነው። እና እኛ ራሳችንን እንዲህ አይነት የውጭ ሀገር ጉብኝትና ስራዎች ላይ ትንሽ የመሄድና ያን ነገር ፈልጎ የመስራት ነገር ውስንነት ያለበት ብዬ አስባለሁ። እና አቅምን ማሳደግ ቀላል ነው። ብዙም በተባባሪ አካላትም የሚሸፈን ነው። Cost የጋዜጠኞቻችን፣ የባለሙያዎቻችን የሆቴል የአውሮፕላን ትኬት እና ሌሎች ነገሮች cover ማድረግ ይቻላል እና መራቅ የለብንም ነው፣ address ማድረግ አለብን። ዓለም አቀፍ ጉዳዮች ላይ መሳተፍ አለብን ብዬ አስባለሁ።
መልካም።
አመሰግናለሁ።
የኢትዮ ቴሌኮም የቀጥታ ባለቤትነት ዕድል የካቲት 7 ያበቃል። የካቲት 7 ደርሷል። እርሶስ ምን አስበዋል? ባለፉት 130 ዓመታት ኢትዮጵያዊ ምልክት ሆኖ ዓለም የደረሰበትን አዳዲስ ቴክኖሎጂ ተክኖ በቴሌብር አገልግሎቱ የዲጂታል ፋይናንስ አገልግሎቶችን በማዘመን ዲጂታል ኢትዮጵያን እውን በማድረግ ላይ የሚገኘው ኢትዮጵያዊ ተቋም መላ ኢትዮጵያንን አሳታፊ የ10% አክሲዮን ሽያጭ ማካሄዱን ቀጥለዋል። 100 ሚሊዮን አክሲዮኖች ለሽያጭ የቀረቡ ሲሆን እያንዳንዳቸው 300 ብር ዋጋ ያላቸው አክሲዮኖች ከመነሻ 33 አክሲዮኖች እስከ 3333 አክሲዮኖች ለሽያጭ ቀርበዋል። የትም ሳይደክሙ ሳይጉላሉ የቴሌን አክሲዮን በቴሌብር Super App መግዛት ይችላሉ። ወደ ቴሌብር ሂሳቦ ከሌላ ባንክ ሂሳቦ በኢትዮ ቴሌኮም አገልግሎት ማዕከላት ወይም በቴሌብር ወኪሎች ገንዘብ ገቢ በማድረግ በ48 ሰዓት ውስጥ ክፍያውን መፈጸም ይቻላል። ሽያጩ እስከ የካቲት 7 2017 ድረስ ይቆያል። የሀገር ኩራት፣ የሕዝብ ሀብት፣ ኢትዮጵያዊ ተቋም ኢትዮ ቴሌኮም።
የሚዲያ መሳሪያዎችን እያየሽ ነበርና እንዴት ነው አሚኮ አሁን ያለበትን ደረጃ አይተሽ ነገ ላይ ምን እንዲሆን ትመኛለሽ?
አሚኮ ያው መጀመሪያም ባህር ዳር ላይ ያለው የተገነባው ስቱዲዮ ጥሩ እንትኖች ናቸው ያሉት፣ equipment ኦቹ update የሆኑ ናቸው፣ old አይደሉም። Light ኦቹ LED ናቸው፣ cool የሆኑ ናቸው። የድሮ ስቱዲዮ አንድ ነጭ መታ አልገባም አለች። Interview ሀሰን ሊያደርጋት መታ ቆዳዬ ላይ ችግር ስለሚፈጠርብኝ አልገባም ብለው ተመልሳለች። እና cool የሆኑ ናቸው ማሽኖቹን አሁን round እያረኩ እያየኋቸው ነበረ። ጥሩ እቃ ናቸው፣ Upgrade ያደረጉ ናቸው። አሚኮ በጣም የተሻሻለ ነገር አለው።
አሁን van አይቻለሁ። Out of broadcast በቀደም የተከታተልኩ ነበረ። ማነው ቴክኒሻኑ እንትና ያስተዋወቀ የሆነ ስሜት አለ መቼም ማን ያዘዋል ያስረዳ ያስተዋወቀ ነበረ እና ይሄ ትልቅ ለውጥ ነው።
ማን ያዘዋል? ኦቢቫኑን እያስተዋወቀ ነበር።
ከዚህ የበለጠ ግን እንጠብቃለን አፍሪካን ማድረስ የሚችል፣ ምክንያቱም በጣም አቅም ያላቸው ሰዎች አሉ።
እውነት ነው።
አሚኮ አቅም ያላቸው አይደለም ሚዲያ ሀገር ማስተዳደር የሚችሉ ሰዎች አፍርቷል ብዬ ነው ማምነው። አሁን አሚኮ ላይ የነበሩ ልጆችን አቶ ጌትነትን ብትወስጂ ብዙ ብዙ እንትን ቦታ የያዙ ሰው መምራት የሚችሉ፣ ማስተዳደር የሚችሉ በሳል ሰዎችን ያፈራ ነው አሚኮ ማለት እና የተሻለ ነገር ነው የምንጠብቀው። እንግዲህ እድሜያችን ገፍቶ ካላቃተን በስተቀር በማንኛውም መልኩ ለማገዝ ዝግጁ ነኝ ብዬ ነው ማምነው። ምክንያቱም ርቀሽ ስታዩ ነው የነበርሽበትን ማስተዋልና ማየት የምትችይው እና ያደግንበት ቤታችን ነው ማለት እችላለሁ። ቢሮአችን ሳይሆን ቤታችን በልጅነታችን አዎ በ20 ምናምን ዓመታችን የተቀጠርነው እና ሙሉ ልጅነታችንን ያሳለፍነው እዛ ላይ ነው እና የተሻለ ነገር ነው።
እውነት ነው። አሚኮ ቤታችን።
ይሄም በጣም ቆንጆ ስቱዲዮ ነው። ግን ከዚህ የተሻለ ስቱዲዮ ነው የምንጠብቀው።
መልካም፣ እንግዲህ ህንፃው ተገንብቶ ደግሞ አዲስ ሲደራጅ ደግሞ ከዚህ የበለጠ ሆኖ እንደሚገኝ እኛም ተስፋችን ነው።
አዎ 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 አዎ
አብርሽ፣ እንግዲህ ከተለየኸው አሚኮን ብዙ ጊዜ ነውና እንደው የመከታተሉ የማየቱ እድል አለ ወይ? አሁን ካለበት ቁመና ነገ ላይ ምን እንዲሆን ትፈልጋለህ?
አሚኮ pioneer ነው ብለናል። በቃ ለብዙ ነገሮች መሰረት ነው። እውነት ለመናገር ምክንያቶች ላንሳ። አንደኛው ቅድም ያነሳሁት ኤፍኤም ጣቢያው እውነት ለመናገር ለክልሎች የመጀመሪያው ነው። እሱ ብቻ ሳይሆን ቴሌቪዥን ጣቢያው ራሱ ለክልሎች competent ም አልነበሩም በወቅቱ ማለት ነው።
አዎ።
ጥናትም ተደርጎ ወደኋላ retrieve ተደርጎ ቢጠናም አሚኮ የተሻለ ነበር። ወደ ሶስተኛው phase ስመጣ አጠቃላይ ዓለም አቀፍ የሆነ እንቅስቃሴው የዲጂታል ነው። So በእያንዳንዳችን በኪሳችን ውስጥ የምናስቀምጠው ሞባይል ዓለምን እንቃኛለን፣ ዓለምን እናያለን። እኔ በቀጣይ wish የማደርገው ይሄ ተቋም በጣም competent ሆኖ፣ competent by the way እከታተላለሁ፣ ማህበራዊ ሚዲያውን እከታተላለሁ። ማህበራዊ ሚዲያው ላይ በጣም የተሻለ መሆን መቻል አለበት።
እውነት።
ምክንያቱም አብዛኛው ማህበራዊ ሚዲያውን የሚከታተለው ካያችሁ ወጣቱ ነው። ኢትዮጵያ 70% ወጣት ህዝብ ነው ያላት፣ የወጣት ሀገር ነች። ስለሆነ ይሄ ወጣት ወደፊት ይህችን ሀገር ማራመድ የሚችለው በዛ የምናስተላልፈው መረጃ በትክክል ይዞ ሲሄድ ነው። ስለሆነ በምንም መንገድ ማለት ነው aggressively ተሰርቶ ወጣቱን transform ለማድረግ ይሄ አሚኮ ራሱን ማስተካከል አለበት፣ ራሱን መለወጥ አለበት፣ ማዘመን አለበት እና የ digitalization ስራው በጣም በከፍተኛ ትኩረት መሰራት አለበት።
ማሳደግ።
እኔ እንደ ተቋሜ ቅድም እንደ ቤት ስላለች እንደ ተቋሜ እንግዲህ ሚስጥር ላውጣ፣ እንደ ተቋሜ ሌሎቹ በጣም actively እየሰሩ ነው፣ aggressively even national ሚዲያውም ጨምሮ እየሰራ፣ በተለይ ደግሞ ባለሙያዎችን ማሰልጠን ያስፈልጋል።
እንደ
አሚኮ በዚህ ልክ በደንብ ማሰብ መቻል አለበት። አሁን ከጀመረ በእርግጠኝነት ነው ቀዳሚ እንደነበረው በሌሎቹ ቀዳሚ ሆኖ መውጣት ይችላል።
ጊዜያችሁን አጣባችሁ ካላችሁ ማህበራዊ ህይወት እንዲሁም ደግሞ ካላችሁ የስራ ድርሻ አንጻር ብዙዎቻችሁ በጣም በአጣብቂኝ ውስጥ እንደመጣችሁ አውቃለሁ። እጅግ በጣም ነው የምናመሰግነው። በአየር ሰዓት ኪራይ ስራውን አሃዱ ብሎ የጀመረው የአማራ ሚዲያ ኮርፖሬሽን በ30 ዓመታት ጉዞ ከምስረታ ጀምሮ አሁን እስከደረሰበት ደረጃ ድረስ በዓመታት ቅብብሎሽ የራሳችሁን አሻራ ላሳርፋችሁ የአሚኮ የቀድሞ ባልደረቦች በሙሉ እንኳን ለአሚኮ 30ኛ ዓመት በዓል በሰላም አደረሳችሁ። እናንተንም እዚህ ቦታ ያልተገኙ የቀድሞ ባልደረቦቻችንም አሁንም በተሰማራችሁበት የስራ መስክ በሄዳችሁበት ቦታ ሁሉ የአሚኮ አምባሳደር ሁናችሁ አሚኮን እያመሰገናችሁ አሚኮ ያለበትን ደረጃ እያስተዋወቃችሁ አሁንም ድርሻችሁን አስተዋጽኦ እንድታበረክቱ በዚህ አጋጣሚ መግለጽ እንወዳለን። አሚኮ ሁሌም ያከብራችኋል፣ ሁሌም በልባችን አላችሁ። በያላችሁበት መልካም የስራ ጊዜ እንዲሆንላችሁ፣ መልካም የውጤታማ ዘመን እንዲሆንላችሁ እንመኛለን።
አመሰግናለሁ ያው ፍሬ ስለጋበዝሽ፣
እናመሰግናለን።
በጣም እናመሰግናለን።
ፕሮግራሙን በአማረ ሁኔታ አዘጋጅተሽ ስለጠራሽን እናመሰግናለን።
እሺ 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 በቂ።
Thank you.
ተመልካቾቻችን፣ የአሚኮን 30ኛ ዓመት የምስረታ በዓል አስመልክቶ ያቀረብንላችሁ ልዩ ዝግጅታችን በዚሁ ተጠናቋል። አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። ሰላም ሁኑ።